السلام عليكم ورحمة الله وبركاته። ውድና የተከበራችሁ በመላ ዓለም ላይ ለምትገኙ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ ኤርትራውያንም ጨምሮ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ የታፈነ ጩኸት ነው፣ የታፈነ ጩኸት ነው። መድረሻን ያጣ፣ የሚደርስለትን ያጣ፣ ስቃይ መከራ የበዛበት የታፈነ የእስር ቤት በሳውዲ አረቢያ ለሚሰቃዩ ወገኖች ድምፅ ነው፣ ጩኸት ነው። እናንተ እንደምታስቡት አይደለም። እኛ እዚህ ጋር ስንናገር ወይ ደግሞ የምንለቀው ነገር አጥተን ወይ ደግሞ የምናቀርበው ነገር አጥተን ወይ ደግሞ ለመጮህ ሱስ ኖሮብን አይደለም። እዚህ ጋር የወገንተኝነት ስሜት ተሰምቶን የእሱ ህመም የኔ ህመም ነው ብለን፣ የእሱ ስቃይ የኛ ስቃይ ነው ብለን፣ ያሉበት ስቃይን እየሰማን፣ ያሉበት ስቃይን ህመምን እየሰማን ስለሆነ ነው። የሚደርስላቸውም ስላጡ ነው እዚህ ጋር የምንጮኸው ማለት ነው። እስቲ ምንድን ነው ከእስር ቤት ያለው? እናንተ እንደምትሉት ሰላም ነው፣ ደህና ናቸው፣ በሰላም እየተኙ በሰላም እየበሉ ነው ትላላችሁ። እስቲ ሳዲን ከእስር ቤት ደውላ ያናገረቻቸው ወንድሞች አሉ። እነሱን እስቲ አናግራ ምንድን ነው የሚሉት፣ እንዴት ነው ያሉት፣ እንዴት ነው የሚበሉት፣ እንዴት ነው የተቀመጡት የሚለው አዳምጠን እንመለስ።
አዎ፣ ከባድ እንደሆነ ሁላችንም እናውቃለን። ግን አሁን በሰዓቱ ለብርድ ልብስ ወይም ምግብ በቂ ነገር ታገኛላችሁ ወይስ እንዴት ነው?
ምንም ነገር የለም። ምግብ የለ፣ ልብስ የለ። አንድ በጠና የ100 ብር ገዝተን ያው ታፍሽ ብለው ይመጣሉ። ከልጀዋ ምናምን ፈልጉ ያንን ይዘውብን ይወጣሉ።
ማለት አሁን የሚያመጣላችሁ ገበያ እንደልባችሁ ማግኘት ትችላላችሁ። ገንዘብ ቢላክላችሁ ገንዘብ በስርዓት ይደርሳችኋል?
ገንዘብ ያው ሳር በስልኮች ነው የሚገባው። እኔ በአስክር እጅ ምናምን ሳይሆን በዘበኞች እጅ ምናምን ያው በሰራታቸው በእነሱ ምናምን ነው እንጂ እነሱም ሊያም ደብቀው ተሸማቀው ምናምን ነው የሚያስገባው።
አሁን ልብስ ለምሳሌ ልብስ እንደ ምግብ ነገር ልናመጣላችሁ እንችላለን እኛ?
ኧረ እንኳን ምግብና ከምግብ ሌላ ልብስ ነበር የሚያስፈልገን።
አዎ፣ አሁን ወቅቱ ብርድ ስለሆነ ልብስ ነው የሚያስፈልጋችሁ። እሱን ማስገባት ከቻልን ብናስገባ።
ምንም አይቻልም። በቃ ያው አንድ የአማና ቦታ ልብስ ሲደርስ እንደሆነ እንጂ ወደዚህ ወደ እስር ቤት ለምንለብስ አይገባልንም።
አሁን የብርዱ ሁኔታስ እንዴት ነው? ሙከየፍ ብዙ ጊዜ ከፍቶብናል፣ ሙከየፍ አዘጋ ብለውናል ምናምን የሚባል ሰምቼ ነበር። በዚህ ብርድ ሰዓት ነው።
ሙከየፍ በጣም በአሁኑ ሰዓት ደግሞ ይህን ሰሞን በጣም ጉንፋን ምናምን ለቆብናልም። ሁለተኛ ከሙከየፍ አንጻር ነው በጣም ማለትም ሙከየፉን በጣም ስለ የማሳል ባህሪ።
አሁን እኮ አሁን ብርድ ገብቷል። እንዴት ሙከየፍ ይከፍታሉ? ለምን?
በቃ እነሱ ኬፋቸው ነው። እኛን ደግሞ ብዙም አይቆጣጠሩም። አይጨንቃቸውም፣ ለኛ አይጨንቃቸውም። ሲጀመር በሽተኛ ራሱ ታመም አውጡን ስንላቸው አያወጡም። እንደገና ምግብ ምናምን ስንዘጋ ምግቡን በቃ ዝም ብሎ በለፍ ላይ ድፍት አድርጎት ነው የሚወስድ። ጣጣ የላቸውም።
ምግብ ያኔ በሰዓቱ በትንሹም ቢሆን ይመጣላችኋል ወይስ?
ምግብ ያው ጠዋት ጠዋት አንድ ኩብ፣
አንድ
ቀን ቀን ያው ትንሽ ሩዝ፣ ማታም አንድ ኩብ፣ ሌላ ነገር ምንም ነገር የለም። እና በጣም ከባድ ነው። እስር ቤት በጣም ይከብዳል።
ትሳፈራላችሁም አትባሉም።
ኧረ ስለ ሳፈራ ሲጀመር ድምፅ ነው የሚያነሱ።
እዛ ውስጥ ያለው ሁኔታ ሰዎች ይሞታሉ ይባላል። አሁን እነሱ ሰው ሲሞት በስነ ስርዓት አስክሬኑ በሰዓቱ ይወጣል።
ያው ሰው እንደዚህ ሞተ ምናምን ተተባለ እና በጣም ደከመ ምናምን ተተባለ መጥተው ያወጣሉ። ያው አድራሻው አይታወቅም የት እንደሚያደርስ።
ግን በሰዓቱ ያወጡላችኋል ከእናንተ ጋር። እሱም ጥሩ።
አዎ፣ እንደዚህ በጣም የባሰበት ከወደቀ ምናምን ያወጣሉ።
እንግዲህ እንደሰማችሁት ነው፣ እንደሰማችሁት እንዳዳመጣችሁት ነው። አንድ ብርድ ልብስ በ100 ሪያል ይገዛሉ። ግን ደግሞ የሚለብሱት ለስንት እንደሆነ አይታችሁታል። አንድ ቂጣ ነው የሚበሉት። አሁን በዚህ በብርድ ሰዓት ሙከየፍ እየተለኮሰባቸው የቅዝቃዜው ሳያንስ በብርድ ላይ እየተቃጠሉት ላሉ ወገኖች ነው። እናንተ ህመም አይሰማችሁም እንዴ? እዝነት የለም ወይ? እኛ ምን አጠፋን? እነሱ ምን አጠፉ? ግን ደግሞ አገር እያለ፣ መንግስት እያለ፣ ወገን እያለ እንደዚህ ሲሰቃዩ፣ ትናንትና እኮ ለሀገራቸው የረዱ የነበሩ ህዝቦች ነበሩ፣ የረዱ ወገኖች ነበሩ። ቢሰሩም ባይሰሩም ለወገናቸው ለሀገራቸው የሚቆሙ ወደኋላ የማይሉ ነበሩ። ዛሬ ግን በዚህ ሁኔታ ይሰቃያሉ። ለምን? ወገን እያለ ለምን? መንግስት እያለ፣ ህዝብ እያለ ለምን? የሳውዲ አረቢያ መንግስት ስንጠይቀው የሀገራችሁ መንግስት ጠይቁት ይለናል። ታዲያ እኛ የሀገራችን መንግስት ስንጠይቀው እሱ ለምን ምላሽ አይሰጠንም? ምላሽ ለምን አይሰጣቸውም? ከሞቱ በኋላ ማልቀሱ ምን ፋይዳ አለው? ለምን ወገን እስከሆኑ ድረስ ለምን አይደረስላቸው? እናት እኮ በጉጉት ትጠብቃለች ልጇን ይመጣልኛል ብላ። ግን እንደሰማችሁት እንግዲህ ሲሞቱ ይወስዷቸዋል። ግን የት እንደሚጥሏቸው የሚታወቅ ነገር የለም። ሰው ኖሮ ሰው ላይ ይጨከንበታል። እናንተ ግን የወገኝተኝነት ስሜት አይሰማችሁም? እከሌ አግብታለች፣ እከሌ ፈቷል፣ እከሌ ምን ብሏል ብላችሁ አውጥታችሁ ከምትለብዱ ማለት ነው። የማይሆን ዘገባዎች አንዳንዴ ስትዘግቡ ማለት ነው፣ ወሬዎቹ የማይሆኑ ያገቡ ፈቱ ምናምን ብላችሁ ከምትዘግቡ ግዴላችሁ ይሄንም አንዳንዴ ቀላቅሉበት፣ አትጎዱም፣ ወይ ደግሞ ከሰውነታችሁ አይቀነስም። ዛሬ አንተ ያልጮህክለት ወገን ነገ አንተ ምን ቢደርስብህ ማንም አይጮህልህም። ግዴለህም፣ እስር ቤት ላትገባ ትችላለህ እንደነሱ። ግን ደግሞ ዓለም ትዞራለች፣ ዓለምን ትዞራለች። በምን ላይ ምን መከራ እንደሚደርስብህ፣ በምን ላይ ምን ላይ የሰው ጥሪ እንደምትፈልግ አታውቀው። ዛሬ ያልጮህክላት እህትህን፣ ዛሬ ያልጮህክለት ወንድምህን ነገ እሱ ደግሞ አይጮህልህም። ብቻ ሲደርስብን አይደለም መጮህ ያለብን፣ ብቻ ሲያመን አይደለም ህመማችን ማዳመጥ ያለብን። የሌላውም ህመም አንዳንዴ ማዳመጥ ግድ ይላል። ምክንያቱም ሰው እስከሆነ ድረስ ማለት ነው። እዚህ ጋር የሚበሉት የላቸው፣ የሚተኙት የላቸውም፣ የሚለብሱት የላቸውም። ከውጭ ዕቃ እናቀብል ስንል አንችልም። እኛ አሁንም የምንፈልገው ነገር ቢኖር የኢትዮጵያ መንግስት የውጭ ሚኒስቴር መንገዱን እንዲከፍቱልን፣ በቃ በረራውን ይከፈትልን፣ ይከፈት፣ በረራውን ይከፈት፣ አይሙቱ። መሞትም ካለባቸው ሀገራቸው ይሙቱ። አሁ የሀገር ስቃይ የባሰ ነው እናውቀዋለን። ግን መሞትም ካለባቸው በሀገራቸው ይሙቱ፣ መኖርም ካለባቸው በሀገራቸው ይኑሩ። እንረባረባለን። ለትኬት የሚያስፈልጋቸው ከሆነ ተረባርበን እንከፍላቸዋለን። ግን ደግሞ መንገዱ ክፈቱልን እባካችሁ፣ እባካችሁ። ድምፅ መሆን ማትችሉ ከሆነ የሚለቀቁ ቪዲዮዎቹን አድርሱ። ምናልባት በእናንተ ሰበብ ወይ ባደረሳችሁበት share ባደረጋችሁበት ቁጥር እነዚህ ሰዎች የሚደርስላቸው ወገን ሊመጣላቸው ይችላል። በጣም ያማል። እመም ብቻ አይደለም እና ለትንሽ ሰዓት ማለት ነው፣ ለትንሽ ሰዓት ሳንደርብ እኛ ከተቀመጥን እንዴት ነው የሚበርደን? እንዴት ነው የሚያደርገን? በአሁኑ ሰዓት ሳውዲ አረቢያ በጣም እየበረደ ነው ያለው። ገና ብርዱን አልጀመረውም፣ እየገባ ነው። ግን ደግሞ የባሰ ጊዜ እየመጣ ነው። በዚህ በቅዝቃዜ ራብ ነው፣ ብርድ ነው፣ ስቃይ ነው፣ ህመም ነው። ሁሉንም ነገር ችለው ነው ያሉት። ያማል፣ በጣም ያማል። መኖር ራሱን ያስጠላል። አንዳንዴ እንደው ኢትዮጵያዊ ለምን ሆንኩ የሚያስብልም ሁኔታ አለ። ግን ስላልደረሰባችሁ ህመምን አልተሰማችሁ። በጣም ነው የሚያሳዝነው። በጣም ከህመሙ ህመሙም ደግሞ ማለት ነው ህዝብ ኖሮት ህዝብ እንደሌለ መሆኑን፣ ወገን ኖሮት ወገን እንደሌለ፣ አገር ኖሮት ሀገር እንደሌለ፣ ህዝብን መጨከኑ፣ ህዝብን ዝም ማለቱ፣ ዝምታው መስበሩን በጣም ያማል። የበለጠ ማለት ነው ከታሰሩት ከሚሰቃዩት የታፈኑት ሳይቀራቸው የሚተኙበትን የላቸው፣ የሚበሉት የላቸው፣ የሚለብሱት የላቸው።
እንርዳ ሲባል መድረስ የማይቻልበት፣ እባካችሁ ወገን ያለ ካለቁ በኋላ፣ ከሞቱ በኋላ ይህን ያክል ህዝብ ሞቷል ብላችሁ ዜናን እያወጣችሁ ወይ ደግሞ ሻማ ብታበሩ ምንም ነገር የሚሰማቸው፣ ምንም ነገር የሚጠቅማቸው ነገር የለም። መጮህ ካለባችሁ አሁን ጩሁ። መድረስ ካለባችሁ አሁን ድረሱ። የሚሻለውን ከየትኛው አቅጣጫ ከየትኛው መፍትሄ ማድረግ እንዳለባችሁ በደንብ አድርጋችሁ ታውቃላችሁ። የኢትዮጵያ ህዝብ ብላትን አያጣም፣ ዘዴን አያጣም፣ መፍትሄን አያጣም። ግን ደግሞ አንዳንዴ ከመጮህና ከማድረግ ወደኋላ የሚልበት ስንፍና አለበት። ምክንያቱም ብዙ ህዝብ ካለቀ በኋላ ነው ሁሉም አደባባይ የሚወጣው ማለት ነው። ሰውን ካለቀ፣ እሳቱ ከተቀጣጠለና ከጠፋ በኋላ ነው የሚወጣው። ግን እንደዛ አይደለም መሆን ያለበት። እሳቱ ሳይቀጣጠል ተቃጥሎ ሳያልቅ ነው መጀመሪያ ለማጥፋት መጣር ያለብን ማለት ነው። ዘረኝነታችሁ ተውት፣ ለማንም አይጠቅማችሁም፣ የትም አላደረሳችሁም። ያው ተፋጅቶ አስቃችኋል እንጂ ተውት። መጮህ ባለባችሁ ነገር ጩሁ እላለሁ። ይሄን ለማለት ነው። አችሉም ድምፅ መሆን አይደለም። ድምፅ የተኮነ record ኦቹን ቪዲዮዎቹን ካያችሁ share አድርጉ። በእናንተ ሰበብ ሊደርስ ይችላል። እባካችሁ ስቃይ ነው ያሉት፣ መከራ ነው ውስጥ ነው ያሉት። ብርዱ ብርድ አይደለም፣ ተለብሶ የማይቻልበት ነው። እንኳን ሳይለብሱ ለብሰው የማይቻልበት በአዳራሽ ውስጥ ሆነው ሲሚንቶ ላይ ተኝተው እንዴት ይችሉታል? እባካችሁ እባካችሁ ወገን እንደሌለ ወገን እንደ እኛ ሌላ ሀገር ህዝቦች እንዴት እንደሚተባበሯቸው ስናይና የእኛ ሀገር ህዝብ ግን እንዴት እንደሚጫወትብን ስናይ በጣም ያማል። አንዳንዴ እንደው ኢትዮጵያዊ ለምን ሆንኩ የሚያስብልበትም ሁኔታ አለ። ግን እባካችሁ ግድ የላችሁ ድምፅ ሁኑ። አው ጨልሟል፣ ግን ደግሞ ይነጋል። በዛ ላይ ደግሞ በየእምነታችን ሁላችንም ወደ አምላካችን እንመለስ። ወንጀል ካለብንም ከወንጀላችን እንጥራ። ያጠፋነውም ካለ ደግሞ ይቅርታ እንጠይቅ። ወይ በአንቺ ሰበብ ወይ በአንቺ ወንጀል ወይ በእኔ ወንጀል ሊሆን ይችላል ንጹሐናቶቹን የሚሰቃዩት ማለት ነው። እያንዳንዳችን ራሳችንን ፈትሸው ያኔ ምላሹን እናገኘዋለሁ እላለሁ። ሰላሙን።